ጸደይ ሁሉንም ነገር ነግራኛለች። ስለአንተ የሚያመለክቱ ብዙ ነውሮች ነግራኛለች። ልጅቷ ያለችበትን ቦታ የማቅ ብቸኛ ሰው እኔ ነኝ። እንደ አስፈላጊነቱ ደግሞ ጠርቼ ላስመሰክርብህ እንደምችል ደግሞ አትዘንጋ።
የመድኃኒቱን አይነት ታውቀዋለች?
ማወቅ ብቻ አይደለም፣ በግድ ከእጄ ላይ ነጥቃ ወስደዋለች።
እና ልጅቷ እንዲህ አይነት ከባድ ችግር ውስጥ እያለች እንዴት ሳትነግራት ትመጣለህ? በል አሁን አጉል ጊዜ ማጥፋት አያስፈልግም። ከደውልና ንገራት።
Hi መዲ፣ እንዴት እንደናፈቅሽ ልነግርሽ አልችልም። ስልክሽን ደጋግሜ ብደውል ብደውል ኔትወርክ መሰለኝ አልሰራ ብሎ አሁን ራሱ በመከራ ነው እሺ ያለኝ።
መዲ አይደለሁም ማሪቱ ነኝ።
እ?
አሁን ወጣ ብላ ነው። ደህና ነህ?
ምን አብረሽ ልትወጪ ነው እንዴ?
እንዴ የምታስበው በእግዚአብሔር?
ዘግቻለሁ። ዘግይተህ አይተኸዋል አይደል? እቺ ሰይጣን እኮ ናት። አንቺ ሰይጣን!
ሁለተኛ እኔ ሳላቅ ሰው ማግኘት አይደለም፣ ሰው ማየት አይደለም፣ የገዛ ፊትሽን በመስታወት እንዳታይ። ምን ልታደርግ መጣህ እዚህ ልዑል?
እየሰራ ያለውን ግፍ ለማየት።
ውጣ፣ ውጣ። ሂድ ውጣ።
እሷን ይዣት ካልሆነ አልወጣም።
ሂድ ውጣ።
አልወጣም።
ብዙ የማታውቀው ነገር አለ። ስለዚህ ምንም ግፍ ስለማይሰራ እዚህ አካባቢ አሁን ከዚህ ሂድ ውጣ፣ ሂድ።
የምትሰራውን ስራ እያየሁ ምኑ ነው የምትክደኝ?
እቺ ሌባ ነች። ንብረቴን ዘርፋ የጠፋች ሌባ ነች። ስለዚህ አስተፋታለሁ፣ አስተፋታለሁ።
አላምንም።
ሰይጣን፣ እኔን አባትህን ያላመንክ ማን ልታምን ነው? ሂድ ውጣ።
አልወጣም።
ሂድ ውጣ።
አልወጣም።
እኔ ስንቱን ጀግና የማሸና ወንድ በዚች መበለጥ ይመስልሃል?
በ3 ደቂቃ ውስጥ የማትለቃት ከሆነ አሁኑኑ ነው ለፖሊስ ደውዬ የምጠራው። ተለውጫለሁ ምናምን እያልክ ደግሞ ለምታታልላት እናቴ ለእሷም አሁኑኑ ነው ደውዬ የምነግራት። እሷን ማጣት ደግሞ የምትንቀባረርበትን ሀብት ማጣት እንደሆነ ታውቀዋለህ። ስለዚህ ልቀቃት።
እንዲች ብለህ ለእናትህ ትንፍሽ ትልና እህትህን እንዳጣት እናትህን ደግሞ ፊት አርጄ ነው የምጥላት። ታውቀኛለህ።
ይህን ሰውዬ አላውቀውም፣ አላውቀውም። አባቴን አላውቀውም።
አላውቀውም።
እባክህ ባርችዬ ተረዳኝ። ችግሩ በፍጹም ፋታ የሚሰጥ አይደለም። ሁሉንም ነገር ቶሎ ማሳወቅ አለብኝ።
ቆይ ምንድን ነው ፋታ የማይሰጥ ነገር?
እሱን ልነግርህ አልችልም።
እሺ አትንገሪኝ፣ አላስገድድሽም። የፈለገ ነገር ይሁን መፍትሄ እንፈልግለታለን እንጂ የምወዳቸውን ሰዎች ሁሉ አጥቼ እንድኖር አትፍረጅብኝ። ቆይ ችግሩ መፍትሄ የለው?
እሱማ አለው፣ ግን ከምታስበው በላይ ትልቅ መስዋዕትነት ያስከፍለናል።
የፈለገውን ዋጋ እንከፍላለን ማሚ። አሁን ራሱ የተመለስኩት ሀሳብሽን የሚያስለውጥ እድል ካለ ለመጨረሻ ጊዜ ለመሞከር ነው። ከዚህ ውጭ ለአንቺ ያለኝን ፍቅር ጥያቄ ስለከተሽው አይደለም። እውነት ፍቅሬን ተጠራጥርሽ ከሆነ የፈለግሽው መስዋዕትነት ከፍዬ አረጋግጥልሻለሁ። ስለዚህ እሺ በይና ሀሳቤን ተቀበይ። ማሚ አታልቅሽ። ማሚ እኮ በጣም እያስጨነቅሽኝ ነው። እሺ ማቲን ከሆነ አሁንም ተነስቼ መሄድ አይቀርም። አንዴ ከሄድኩ ደግሞ የፈለገ ነገር ብትኝ አታስቆመኝም። ማሚ አለማስቆም ብቻ ሳይሆን ዳግም አታገኘኝም። ስለዚህ እሺ በይኝ፣ እሺ በይኝና ሀሳቤን ተቀበይኝ።
ምንድን ነው የሆንሽው የኔ ቆንጆ?
ምንም አልሆንኩም።
ምን ማለት ነው እሱ ምንም አልሆንኩም ማለት? ማታ በጊዜ ገብተሽ ተኛሽ። ጠዋት ላናገርሽ ስመጣ ደግሞ ዝም ብለሽ ተኛሽ። አሁን ከትምህርትሽ ቀርተሽ ደውለሽ አይደል የጠራሽኝ እንዴ? እንዴት ነው እሱ የእንግዳ ነገር ምንም ላይሆን የሚችለው?
ምንም ላይሆን ይችላል።
ከየት አገኘሽው?
በፊትም እኮ አልጠፋም ነበር። አንቺ ነበርሽ የደበቅሽው። እኔ ደግሞ ፈልጌ አገኘሁት።
ምን ይሁን ብዬ ስልክ እደብቃለሁ?
ምክንያቱም ልትሰሪ ያሰብሽው ነውረኛ ክህደት እንዳይታወቅ ለማድረግ።
ምንድን ነው የምታወሪው መዲ?
ትክጃለሽ። የሆድሽን በሆድሽ ይዘሽ እንደዛ በፍቅር እንዳላቀፍሽኝ አሁንም ጽንሱን ላስወርድ አልነበረም ብለሽ ትክጅኛለሽ። መልስ የለሽም አይደል? ሁሉንም ነገር ከበቂ በላይ አጣርቼ ስለደረስኩበት ምንም የምትይው ነገር የለሽም።
Hello ማሉ።
Hello ሞገስ፣ ፈልጌ ነበር የደወልኩት።
ፈልጌ ነበር ስትይ ጥያቄን መቀበልሽን ልትገልጭልኝ ነው ወይስ?
እሱን ስንገናኝ ብናወራው ይሻላል።
ይኸውልሽ ማህሌት፣ ፍቃዴን ለመፈጸም ያልወሰንሽ ከሆነ በከንቱ መድከም አልፈልግም።
ግድ የለህም እንገናኝ። ጠዋት እኔ ቢሮ መምጣት እችላለሁ?
አረ በጣም በጣም እንችላለን።
ጥሩ፣ ከመምጣት በፊት ደውልልኝ።
እሺ እሺ፣ እደውልልሻለሁ።
ቻው።
ግን ለምን ከፊትም ከኋላ ምንም መሄጃ የሌላት ልጅሽ ላይ ለምን እንደዚህ ጨከንሽብኝ?
አልጨከንኩብሽም።
ይሄ ባዶ ጥላቻ ነው።
እና ቢሆንስ? ልጄን በግፍ ከገደለ አውሬ ወልደሽ ልጅ ልታሳቅፊ ስትሮጪ እንደው ዝም ብዬ እንዳይሽ ትፈልጊያለሽ?
ታዲያ እየሳምሽ ልጄ ልታሳጭኝ፣ በውሸት እየሸነገልሽ መቃብር ልከችኝ።
አንቺ የፈለግሽውን ማለት ትችያለሽ። ትሰሚያለሽ? ጽንሱ እስካልወጣ ጊዜ ድረስ አሁንም ቢሆን እንቅልፍ አልተኛም።
እኔ እናቴ ንጹሕና እውነተኛ ናት እያልኩኝ ስከራከር አንቺ ለካ እንደዚህ የወጣልሽ ጨካኝ ሆነሻል።
መድኃኒት።
ግን አልሆነልሽም። ከዚህ በኋላ የፈለገ ነገር ይመጣል እንጂ ከአንቺ ጋር ተቀምጬ ሞቴን አልጠብቅም።
ተመለሽ እኮ ነው የምልሽ። ነይ ተመለሽ እኮ ነው የምልሽ። አንቺ
ልቀቂኝ፣ ልቀቂኝ፣ አልመለስም። ልቀቂኝ።
አልለቅሽም። ተመለሽና ቁጭ ብለሽ እንነጋገር።
ምንም የምንነጋገረው ነገር የለም።
ለምን አትሰሚኝም መዲ? ተመለሽ ቁጭ በይና እንነጋገር።
ከአሁን በኋላ እንደ ድሮ በቀላሉ ትታለልኛለች ብለሽ የምታስቢ ከሆነ ተሳስተሻል። ከቆረጥኩኝ ቆይቻለሁ። ሻንጣዬን ቀድሜ አውጥቼው።
ምን?
ምን ሆነሽ ነው ስታለቅሽ የነበርሽው መስኪ?
እባክሽ አባዬ ምንም የምንለውን ነገር ሊሰማን አልቻለም።
ህመሙ ብሶበት ከቤት መውጣት ቢያቅተውም ሐኪም ቤት እንሂድ ስለው ድርቅ አለ።
ታዲያ አሁን የት ሄደው ነው?
እዚሁ ጎረቤት ነው ከጓደኛው ጋር። እኔ የምልሽ ምን ሆነሽ ነው? ምንድን ነው የተፈጠረው ችግር? ምንድን ነው ሻንጣው?
ከማዬ ጋር ተጣላሁ።
አታደርጊው።
አድርጌዋለሁ መስኪ።
እንዴ የማይሆን ነገር ነው እንዴ! የልጆቻቸው ነገር እንደማይሆንላቸው እያወቅሽ፣ ከአንቺ ሌላ ማንም እንደሌላቸው እያወቅሽ ዝም ብለሽ ጥለሻቸው ትወጫለሽ?
ታዲያ የማይሆን መድኃኒት አጠጥታ ልጄ ልታስወርድብኝ ስትል ምን ላድርግ መስኪ?
ምን ዴ መዲ፣ ምንድን ነው እሱ የምትይው?
አይገርምሽም መስኪ? አንዳለችኝ የምላት እናቴ ሊገለኝ ሁሉ እንደሚችል እያወቀች መድኃኒት ልታጠጣኝ ስትል ደረስኩባት። ታዲያ ይሄ ከቤት አያስወጣም ትያለሽ? ከእናት በላይ ማንም በማይታመንበት ዘመን እናትሽ ስትክድሽ፣ ስትጨክንብሽ።
ኧረ መዲ፣ እስቲ ቆይ ምንድን ነው የምትይው ነገር እውነት ላይሆን ይችላል። ኧረ ዝም ብለሽ አታልቅሺ።
እውነት ነው መስኪ፣ እውነት ነው። ራሷ ናት ያረጋገጠችልኝ እውነት መሆኑን።
ምን አይነት ነገር ነው በእግዚአብሔር።
እኔ እኮ ብሩኬ ተይ የሆነ ነገር አስቦ ይሆናል እንዲህ የተለሳለሱ ሲለኝ እንዴት እንደጮኩበት። አሁን ምን ብዬ ነው በዛ አፌ መልሼ እንዲህ ነው የምለው?
እሱ ምንም የሚያስጨንቅ ነገር የለውም። ይልቅሽ አሁንሽ ምን አሰብሽ?
ምን አስባለሁ? ለጊዜው ሆቴል አርፋለሁ።
እንዴ ብቻሽን?
ትንሽ ልረጋጋና ለብሩኬ እደውልለታለሁ። ከእሱ ጋር እናድራለን።
እንዴ ይሄ የማይሆን ነገር ነው። በዚህ የተነሳ እናትሽ በጣም ሊጎዱ ስለሚችሉ ተመልሰሽ ሄደሽ ቤትሽ ገብተሽ ነው ማደር ያለብሽ።
ያምሻል እንዴ መስኪ? ምን እንደደገሰችልኝ እያወኩ እንዴት ነው ተመልሼ እዛ ሄጄ የማድረው?
እንዴ ከዚህ በኋላ ስለነቃሽባቸው ምንም ነገር ሊያደርጉሽ አይችሉም። ስለዚህ ገብተሽ ቤት ነው ማደር ያለብሽ።
አላደርገውም፣ ብሞትም አላደርገውም። እኔ ብቻዬን ሆቴል ሄጄ መያዝ ፈርቼ ነበር አንቺ ጋር የመጣሁት። አሁን ግን ምንም አማራጭ የለኝም። ብቻዬን ሄጄ ይዛል።
እሺ ትንሽ ተረጋጊሽ፣ ትንሽ እንረጋጋ።
ምንም የሚያረጋጋ ነገር የለም።
ተመስገን ነው። የታገሰ ከሚስቱ ይወልዳል ነው የሚባለው። እኔም ወግ ደርሶኝ እርስዎም በሚያክል ታላቅ ሰው ለመፈለግ በቃው።
ኩራባቸው፣ ከዚህ በኋላ እንዲህ አይነት ንግግር ስትናገር እንዳልሰማ።
ኧረ ተው ጌታዬ፣ ልቤን በደስታ ሰከሯት እኮ። እኔ እንኳን እርስዎን የሚያክል ታላቅ ሰው ይቅርና በማንም ፊት ግርማ ሞገስ የሌለኝ ከንቱ የማልረባ ዕድለቢስ ሰው ነኝ እኮ።
ኩራባቸው፣
እውነቴን ነው ጌታዬ። እንደ ውሻ የተጣልኩ ስረገጥ የኖርኩ ስቋሸሽ የኖርኩ ሰው ነኝ።
እንዲህ አይነት አስተሳሰብ ካለህ ከእንስሳት ባልተሻለ ሁኔታ ነው የትም ወድቀህ የምትገኘው። እኔም በአንድ ወቅት እንዳንተው ነበርኩ። በጥቁርነቴ ተንቄ ተወግሬ ነበር የኖርኩት። ግን አልወደኩም። እንደምንም ተፍጨርጭሬ የናቁኝን ከእግሬ በታች አኖርኳቸው። የሚመኩበት ሀብታቸውን ዘርፌ ነው የመጣሁት።
ወንድ ልጅ በጀግንነት ሲፎክር እንጂ ሲያለቅስ ደስ አይለኝም። በልም ባህል ወጥ።
እናትሽ ምንም ቢጨክኑ እንዴት እንደዚህ አይነት ነገር ሊያስቡ ይችላሉ?
እኔም ለማመን የከበደኝ እሱ።
መጀመሪያም ነግሬሻለሁ፣ አልሰማ ብለሽኝ ነው እንጂ።
ብሩኬ፣ እናቴ እኮ በጣም እንደምትወደኝ ነበር ማስበው። እንዴት እንደዚህ ታደርጋለች ብዬ ልገምት?
በጣም ነው የሚገርም። ለሁሉም በጊዜ ማወቃችን ጥሩ ነው። ቆይ እሺ፣ አሁን ምንድን ነው የምናደርገው መዲ?
አላውቅም ብሩኬ።
እሱ እናስብበታለን። አሁን ግን እዚህ ቢሮ ውስጥ ከዚህ በላይ መቆየት የለብንም መዲ። ቢሆን የግድ እኛ ቤት ሄደሽ ማደር አለብሽ።
ይሄ ብሩኬ ምን ነካ? እንዴት ነው እናንተ ቤት ሄጄ ማድረው?
ቆይ ለምንድን ነው የማታድሪው መዲ?
ብሩኬ ምን ነካ?
የአንቺ ቤተሰቦች ናቸው እንጂ ያልተቀበሉኝ የኔ ቤተሰቦች እኮ እጮኛ እንደሆንሽ አረጋግጠዋል አይደል እንዴ?
የኔ እናንተ ቤት ሄዶ ማደር በምንም መመዘኛ ልክ አይሆንም።
ይኸውልሽ መዲ፣ ከመሄድ ሌላ ምንም ምርጫ የለንም። እኔ ከዛሬ በፊት እነሱ ሲያውቁ ውጭ አድሬ አላውቅም። ካደርኩ ደግሞ የግድ ምክንያት ሊኖረኝ ይገባል።
ታዲያ ምን ችግር አለ? ጓደኞቼ ጋር ነው ማድረው በላቸው።
No መዲ፣ ከዚህ በኋላ አባቢ ላልዋሸው ቃል ገብቻለሁ። ማደርም ካለብኝ የግድ እውነቱን መናገር አለብኝ። እውነቱን ከነገርኳቸው ደግሞ መተን ካልወሰድናችሁ ማለታቸው አይቀርም። ስለዚህ የግድ መዲ እቤት መሄድ አለብኝ።
እንግዲህ ብሩኬ፣ እኔ የፈለገ ነገር ይመጣል እንጂ እናንተ ቤት ሄጄ አላድርም።
Please መዲ፣ እሺ በይ።
ብሩኬ፣ የማይሆን ነገር ነው።
መዲ።
አላደርገውም ብሩኬ።
Okay እሺ፣ አሁን ወተን እራት እንብላና እንመለሳለን።
እኔ እዚሁ ነው እራቴን መብላት የምፈልገው።
መዲ ምንድን ነው እዚህ? ቆይ ለምን ወተን አንበላም?
እኔ ብሩኬ የትም መሄድ አልፈልግም አልኩህ አይደል?
መዲ ቢያንስ ይኸውልሽ፣ እሺ በይ፣ ተመልሰን እንመጣለን። እሺ በይኝና እንመለሳለን።